ሰላም ሰላም ጓደኞቼ ተመልካቾቼ፣ እንዴት ናችሁልኝ? ደህና ናችሁ? ያላችሁበት ሰላም ሁኑልኝ። እናንተ ምን ጉድ ነው ይሄ? እግረኛ ሚዲያ ላይ እየተወራ ያለውን ነገር ሰምቼ በጣም ማለት በጣም ነው ያዘንኩት። የምር የእውነት ዱባዮች ናቸው እንደዛ የሚባሉት። ምን አይነት ሰው ነው? በመጀመሪያ ራሳቸው ስነ ስርዓት የላቸውም። የጋዜጠኛ ዲሲፕሊን እንኳን የላቸውም። ይቺ ቃለ መጠየቅ የምታደርጓ ልጅ አለባበሷን ራሱ አይታችኋል? ማለቴ ባለሙያ ነው፣ የጋዜጠኛ ነው። መጀመሪያ ራሳቸው ስርዓት ይኑራቸው እስቲ። ስለ አረብ ሀገር ሴት ማውራት አቁሙ ማለት ነው። ሲጀመር እንደዛ እንደሱ አይነት ሴት አይደለም ስለ አረብ ሀገር የምታወራው ማለት ነው። እና በጣም ጸያፍ ነገር ሲያወሩ ነበረ። አንደኛዋ ሴትዮ አለች የምትጠየቀው የምታወራው ነገር በጣም ዘግናኝ ነገር ማለት ነው። በጣም ብቻ በጣም ያስጠላል። እንደዚህ አይነት ነገር ይህ ሰውዬ ሊጠየቅ ይገባ ማለት ይቅርታ ይጠይቅ ቻናሉን ከማጣቱ በፊት። ምክንያቱም ከ50% በላይ ቻናሉ የሚከታተለው የአረብ ሀገር ሴት ነው። ዱባዮች ብቻ ስለተሰደቡ ሌላ አረብ ሀገርም ያጠቃልላል ይሄ ነገር የተባለው ነገር ማለት በጣም ነው የሚያሳፍረው የእውነት። ትላንትና ከኢትዮጵያ የተጠየቅኩትን ጥያቄ ልንገራችሁና እንዴ ዱባይ እንደዛ አይነት ስራ ነው እንደሚሰራ አሉኝ ማለት ነው። በጣም ነው የሚያሳፍረው። እኔ ብዙ ጓደኞች አሉኝ ዱባይ ማለት ነው። አንድ ቀን ከዩኒፎርም ሳይላቀቁ ከአመት እስከ አመት ዩኒፎርም የማይቀይሩ ልጆች እንደዛ ሊባሉ ይገባል። የእውነት በጣም ነው የምታሳዝኑ። ሁሌ አረብ ሀገር ሴት ላይ ነው አፋችሁን የምትከፍቱና በጣም ይቅርታ አድርጉልኝ ቤተሰቦቼ ለንግግሬ ማለት ነው። በጣም ጸያፍ ነገር ነው ሲያወሩ የነበረው ነገር ማለት ነው። በዚህ በዱባይ ሙቀት እንደ ጮማ እየቀለጡ ታውቃላችሁ፣ ዱባይ የምትኖሩ የስራ ብዛቱ ሙቀቱ እና በጣም ያሳዝናል። እንዴት እንደዛ ይባላል? እንደዛ አይነት ነገር የሚሰሩ ጥቂቶች ሊኖሩ ይችላሉ፣ እኛ አናቅም። ግን ከ80% በላይ ዱባይ የሚኖሩ ደማቸውን ተፍቶ 24 ሰዓት ወገባቸው እየተሰበረ እንኳን ለራሳቸው አይደለም ለቤተሰብ ለአገር የሚተርፉ ናቸው። እርዳታ ሲባል ዱባዮች ናቸው፣ ሳኡዲዎች ናቸው። እኔ ከበፊቱም ከድሮም ጀምሮ ሲሰማ ያለው ማለት ነው። ለእርዳታ አንደኛ ናቸው። ሰው ለመርዳት ለራሳቸው አልፎ ለስንት ሰው ለህዝብ የሚተርፉ ናቸው። እንደዛ ይባላሉ። የእውነት በጣም ነው የሚያሳፍረው። ይሄ ሰውዬ እግረኛ ሚዲያ የሚባለው ያው ማታውቁት የለም እና እያንዳንዱን ነገር እኔ ሲከታተል ነበርና በጣም ነው ደሜ የፈላ ማለት ነው። ምን ያውቃል እሱ ሲጀምር ስለ አረብ ሀገር ምን የሚያውቀው ነገር አለ? ስለ አጠፋፉ ደግሞ ሲያወራ ትልቅ ሰው ነው፣ የጋዜጠኛ ባለሙያ ነው፣ ትልቅ ሙያ ያለ ሰው ነው። መጀመሪያ ስርዓት ይኑራቸው። ኖሮ ያወቀ ነው ስለ አረብ ሀገር ማውራት የሚችለው። ምን ይላል? መኪና አቁሞ ከዛ በኋላ ቆሻሻ እንደምትጥይ ሆነሽ ጥፊ ምናምን እያለ ልክ እንዳየ ሰው ነው የሚያወራው ማለት ነው። ሲጀመር የሚጠፉት ፈልጎ እንደዛ አይነት ብልግና ፈልጎ ሳይሆን አንዳንዶቹ በጣም ከጭንቀት የተነሳ ከስራ ብዛት የተለየ ደሞዝ ለማግኘት ግራ ሲገባቸው ነው እንጂ የሚጠፉት ጠግበው አይደለም። እና ዝም ብላችሁ አትናገሩ እባካችሁ። በአረብ ሀገር ሴት ነው የምትበሉት አይደለ? እነሱ ናቸው የሚመለከቱት እና ለእነሱ ደግሞ ክብር ይኑራችሁ እስቲ እባካችሁ። ኢትዮጵያ የምትኖሩ ጋዜጠኞች አንዳንዶቹ፣ ሁላችሁም ሳይሆን ለአረብ ሀገር ሴት ክብር ይኑራችሁ እና እንደመጣላችሁ አትናገሩ። እና ስለ አጠፋፉ ያወራው ነገር በጣም ነው የገረመኝ። አንድ እህት፣ ብዙ ጓደኞች አሉኝ ዱባይ ውስጥ ማለት ነው። አንድ እህት ስለ አጠፋፏ ስትነግረኝ በጣም ነው ያዘንኩት። እና ምን ትለኛለች? በጣም ጨነቀኝ፣ የስራ ብዛቱ፣ ሙቀቱ፣ የሴትዮዋ ጩኸት በጣም ከአቅሜ በላይ ሲሆን ዝም ብዬ የትም እንደምሄድ አላቅም አለች። ከቤት ወጥቼ ቀጥ ብዬ ሄድኩኝ አለች። አንድ ስልክ ነው የያዝኩት ከነለበስኩት ዩኒፎርሜ አለች። ወዴት እንደምሄድ አላቅም፣ እግሬ እንደመረኝ ዝም ብዬ እየሄድኩኝ ኢትዮጵያውያን ያዙኝ አለች እና ወደ ቤታቸው አስጠጉኝ። ወዴት እንደምትሄድ ራሱ አታውቅም። ከቤት ቀጥ ብላ ወጣች ማለት ነው። እና እንደዚህም ሆነው የሚጠፉ አሉ። እና ፈልጎ ጥጋብ አይደለም፣ ለብልግና አይደለም የሚጠፉት። እባካችሁን አረብ ሀገር የሚኖሩ ሴቶች ስም አታጥፉ። ኖራችሁ አላያችሁ እና ስርዓት ይኑራችሁ እባካችሁ። እና እቺ እህቴ ዱባዮች ለመተባበር ያው ታውቁታበራሉ እርስ በርስ አሁንም ድረስ ሁሌ ነው እርዳታ ምናምን ላይብ ላይ ምናምን ታውቃላችሁ እናንተ እርዳታ አንደኛ ናቸው፣ እርስ በርስ ይረዳዳሉ። እና እቺ እህታችን አስጠግቶ ስራ አስይዘዋት ምናምን ነገር ከዛ አልፏል። አሁን ጥሩ የሚባል ህይወት ለራሷ አርፋ ለቤተሰብ እየኖረች ነው እቺ ልጅ ማለት ነው።
እና ፈልጎ አይደለም ከቤት ወጥቶ የሚጠፉትና ይሄ እግረኛ ሚዲያ ያወራው ነገር በጣም ትልቅ ስህተት ነው ያወራው። ቻናልን ከማጣቴ በፊት ይቅርታ ብትጠይቅ ጥሩ ነው ብዬ አስባለሁ። እና ሰምታችኋል ብዬ ተከታትላችኋል ሁላችሁ ማለት ነው። በጣም እያንዳንዱ የምታወራ ሴትዮ፣ በተለይ ያቺ ሴትዮ ይቅርታ መጠየቅ አለባት። ምን አይነት ሲጀመር ሰው የኖረበት አንቺ ራስሽ እንደዛ ያልሽው እዛ ስታወሪ የነበርሽው ሴትዮ ማለት ነው። ሰው የኖረውን ነው አይደለም የሚያወራው። አንዳንዴ አንቺ የኖርሽውን ነገር ነው ይሆናል እዛ ጋር ስታወሪ የነበረው እንጂ በታምር የዱባይ ሴት ስም ለማጥፋት እንደዛ አይነት ነገር ያወራሽው አንቺ ስርዓት ይኑርሽ። መጀመሪያ ይቅርታ መጠየቅም አለባት እቺ ሴትዮ ማለት ነው። አፏን አውጥታ ለሽርሙጥና ነው። ኧረ በስመ አብ ለቃላቱ ይቅርታ ጓደኞቼ እና ያ ያወሩትን ነው የሚላቸው እነሱ ያወሩትን ነው። እና በጣም ነው የሚዘገንነው። እንደዛ ትላለች እንዴ! ምን አይነት ጸያፍ ሴት ነች! እና ይቅርታ መጠየቅ አለብሽ። እና ሁላችሁም በያላችሁበት ሰላም ሁኑልኝ ጓደኞቼ። በጣም ነው የተናደድኩት። ምክንያቱም እኔ ብዙ ልጆች ማቃ ከጠፍቶ እስከሚሰሩ እስከ ኮንትራት ቤት ያሉት ማለት ነው። ሰው ፈልጎ ፈልጎ አይደለም ከጠለብ ቤት ከኮንትራት ቤት የሚጠፉት፣ ብዙ ችግር ብዙ ጫና ሲበዛባቸው ነው እንጂ ለብልግና አይደለም። እና አንተ ማለት ነው የእግረኛ ሚዲያ ማለት ነው ይቅርታ መጠየቅ አለብህ። መጀመሪያ ራሳችሁ ስርዓት ይኑራችሁ። እንዴ ምን አይነት ሰው ነው በጌታ በስመ አብ በጣም ነው የሚያሳፍረው። እና ወዳችኋለሁ ጓደኞቼ፣ አዳዲሶቹ subscribe አድርጉ። በያላችሁበት ሰላም ሁኑልኝ ጓደኞቼ። ቻው።